በደሙ ኃይል ጸደቅን፣ በስሙ ድል አገኘን። ማነው የሚቋቋመን? ማንስ ነው የሚገታን? እንገሰግሳለን አሸናፊውን ይዘን ወደ ቅድስቷ ሀገር በድል እንገባለን፣ በድል እንገባለን።
የተከበራችሁ የእግዚአብሔር ቤተሰቦች፣ ጸጋና ሰላም ከጌታችን ከኢየሱስ ክርስቶስ ለሁላችሁ ይሁን። ይህ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል ፕሮግራም ነው። በዛሬው ፕሮግራማችን የካውንስሉ መስራች አብያተ ክርስቲያናት በኢትዮጵያ ታሪክ ረጅም ጉዞ በኋላ በካውንስል ደረጃ የተቋቋሙበትን የምስራች እናስታውሳለን። በዚህ ሂደት ውስጥ እስከ ዛሬ በመጡበት የታሪክ ጉዞ ያሳለፏቸውን ትውስታዎችና ተሞክሮዎች መሰረት ያደረገ የቤተ ክርስቲያን መሪነትና አመራር ላይ ያተኮረ የውይይት ጊዜ ተዘጋጅቷል። በዚህ የውይይት ጊዜ የክብር እንግዶች ሆነው የተጋበዙ እንግዶቻችን አሉ። ሁለት እንግዶች ራሳቸውን አስተዋውቀው ወደ ፕሮግራሙ እንድንሄድ በትህትና እጠይቃለሁ።
እኔ ንጉሴ ተፈራ እባላለሁኝ። ምናልባት ባለፉት 50 ምናምን ዓመታት የሚያህል በሙሉ ወንጌል ቤተ ክርስቲያን ከመነሻው ጀምሮ በአባልነትም በመሪነትም የኢትዮጵያ ሙሉ ወንጌል ቤተ እምነት በተመሰረተበትም ጊዜ ሰብሳቢ ሆኜ ለብዙ ጊዜ አግኝቻለሁ። ስለዚህ የቤተ ክርስቲያኔ ሙሉ ወንጌል ሆኖ እዛ ነው ከወደ 55 ዓመት ገደማ የቆየሁት ማለት እችላለሁ። በስራው ዓለም እንግዲህ ከየት ተነስቼ የት እንደነበርኩ ለመናገር በጣም ረዥም ነው። ግን አንዳንዱን ዋና ዋናውን በተጠየቀው መሰረት ለመናገር እፈልጋለሁ። መጀመሪያ እንደው ከህዝብ ጋር የሚያገናኝ ስራ የጀመርኩት ብስራተ ወንጌል ሬዲዮ ጣቢያ ነው። እዚህ ግቢ ነው የምስራች ድምጽ ማለትም ይቻላል። እና ከዛ በኋላ በመንግስት በኩል ተጠርቼ ማስታወቂያ ሚኒስቴር በመግባት በኢትዮጵያ ሬዲዮ የዋና የፕሮግራም commentator ሆኜ በመንግስት እንድሰራ አንድ 5 ዓመት ገደማ ሰርቻለሁ። ከዛ በኋላ በሀገሪቱ መሪ ወረቀት ደርሶኝ የዘመቻ መምሪያን ጊዜ የተቋቋመው 6 ኪሎ የነበረው የዛ የሚዲያዎች ማስተባበሪያና የኮሚኒኬሽን ኃላፊ ሆኜ እንድሰራ ተመድቤ እዛ ዘመቻ መምሪያ በተባለው ሰርቻለሁ። ከዛ ለትምህርት እንግሊዝ ሀገር አንድ 4 ዓመት ከቆየሁኝ በኋላ ተመልሼ በጠቅላይ ሚኒስትር ጽህፈት ቤት የውጭ ጉዳይ የፍትህና የማስታወቂያ ቢሮ ኃላፊ ሆኜ ሰርቻለሁኝ። በዚህ ላይ እንዳለው ኢህአዴግ በመጣበትም ጊዜ እኔ በዛ ስራ እንድቀጥል ተጠይቄ በዛው በውጭ ጉዳይ በፍትህና በማስታወቂያ ስሰራ ከነበሩት ጠቅላይ ሚኒስትር ጋር አብሬ ስሰራ ቆይቻለሁኝ። በኋላም ሀገሪቱ የብሔራዊ ስነ ህዝብ ጉዳይ ፖሊሲ ያስፈልጋታል በተባለበት ጊዜ ያንን ፖሊሲ ለማርቀቅ የተቋቋመው ኮሚሽን ሰብሳቢ ሆኜ ፖሊሲው እስከሚወጣ ድረስ ሰርቻለሁ። በመጨረሻም ፖሊሲው ከወጣ በኋላ የጽህፈት ቤቱ ኃላፊ ሆኜ ተሾምኩ ስለነበረ የብሔራዊ ስነ ህዝብ ጉዳይ ጽህፈት ቤት ኃላፊ ሆኜ 8 ዓመት ሰርቻለሁ። በጠቅላላው በመንግስት ስራ ውስጥ ወደ 30 ዓመት ገደማ ቆይቻለሁ። በኋላ በገዛ ፈቃዴ ከለቀኩኝ በኋላ ዓለም አቀፍ ድርጅት የነበረ የ Population Media Center International የሚባል የዛ ዋና ዳይሬክተር ወይም ተጠሪ በመሆን ለ20 ዓመት ስሰራ ቆይቻለሁ። አጠቃላይ የስራ ሁኔታ ይሄ ነው። በተለያዩ ጊዜ በተለያዩ በአብያተ ክርስቲያናት ህብረትም በቤተ ክርስቲያንም በአገልግሎትና በኃላፊነት እንደዚሁ ደግሞ አገልግሎት ለመስጠት ጥረት አድርጌያለሁ። ይሄ ባጭሩ ነው።
አመሰግናለሁ። ስሜ ተናኘ ለማ ይባላል። እኔም አጀማመሬ በመንፈሳዊ ሕይወት አኳያ ከ50 ዓመት በላይ ይሆነኛል። በሙሉ ወንጌል ቤተ ክርስቲያን ነው፣ እንደ ዶክተር ንጉሴ ማለት ነው።
ከዛ በወቅቱ ግን የምስራች ለሕዝብ ሁሉ ዓለም አቀፍ ቤተ ክርስቲያን የሚባል ቤተ ክርስቲያን ውስጥ ነው ያለሁት። የዛ የቦርድ ሰብሳቢ ነኝ። ከሙያ አኳያ በሙያዬ መምህርት ነኝ። የሰለጠንኩ የሁለተኛ ደረጃ መምህርት ሆኜ ነው የጀመርኩት። ከዛ በከፍተኛ ትምህርት ተቋም ለአንድ ለ15 አመት አስተምሬ አመራርም በአካዳሚክ ዘርፉ ሰጥቼ ረዳት ፕሮፌሰር ደረጃ ከደረስኩ በኋላ ወደ በጎ አድራጎት ድርጅት አመራር ደግሞ ወጥቼ በኮምፓሽን ኢንተርናሽናል ኢትዮጵያ ዳይሬክተር፣ መጀመሪያ program coordinator፣ ከዛ ዳይሬክተር ሆኜ ለ9 አመት፣ ከዛ ደግሞ በወርልድ ቪዥን ኢትዮጵያ ለ7 አመት የተጠሪ ሆኜ national director ሆኜ ሰርቻለሁኝ። በልዩ ልዩ የአብያተ ክርስቲያናት የአገልግሎቶች፣ መንፈሳዊ ድርጅቶች በቦርድ አባልነት፣ በቦርድ ሰብሳቢነት ተሳትፎ አደርጋለሁ። አሁንም እያደረግኩ ነው። በወቅቱ ግን እረፍት ላይ ነው ያለሁት። አመሰግናለሁ።
እናመሰግናለን። የተከበራችሁ እንግዶቻችን፣ እዚህ ሰፊና ጥልቅ የሆነ የመሪነት ኃላፊነት ውስጥ እንዳሳለፋችሁ ያስታውቃል። ወደ ዛሬው ውይይታችን ዋና ዓላማ ልመለስና እንግዲህ ረጅም ዓመታት ቤተ ክርስቲያንም ውስጥ በሌሎች መንግስታዊ ባልሆኑ ተቋማትም በመንግስትም ቢሮዎች ሰርታችኋል፣ በቤተ ክርስቲያንም ውስጥ አገልግላችኋልና የቤተ ክርስቲያን መሪነትና አመራር መለኪያዎች ምንድን ናቸው ብላችሁ ታስባላችሁ?
ይህ በጣም ሰፊ የሆነ ጽንሰ ሀሳብ ነው። በቤተ ክርስቲያንም ሆነ በሌላው secular በሆነው ዓለም ባለው የመሪነትና የአመራር ሁኔታ ላይ የአንድ የመሪነት ሁኔታና አመራር የሚለያዩባቸው ብዙ ሁኔታዎች አሉ። አንዱ እንደ ቦታው ነው። የመሪነት ቦታ የት ነው የሚለው ራሱ ይወስነዋል። የመሪነት በቤተ ክርስቲያንም ጭምር እንደ ቦታው፣ እንደ ጊዜው፣ እንደ ህዝቡ ፍላጎት፣ እንደ መሪነቱ ደረጃ። ስለዚህ እነኚህ አንድ ላይ ሲጠቃለሉ ካለው ተጨባጭ ሁኔታ ነው ያ ባህሪውና መለኪያዎቹ የሚመነጩት የሚል አስተያየት አለኝ። የቤተ ክርስቲያንን አመራር እና አካሄድ በተመለከተ መለኪያዎቹ ምንድን ናቸው ለሚለው መቼም ከእምነታችን አኳያ በጣም መሰረታዊ የሆኑ ዋና ዋና ጉዳዮች ያሉ ይመስለኛል እንደ መለኪያ አድርገን መውሰድ የሚገባን። የመጀመሪያው መሪነቱ ወይም አመራሩ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለው ይሄ መጀመሪያ። አንድ ሀገር፣ አንድ ሕዝብ የሚተዳደርበት የመጨረሻ የሆነ ህገ መንግስት አለው። ለክርስቲያኑና ለቤተ ክርስቲያን ዋና ሰነዱ፣ የማይሻሻል የማይለወጥ ሰነዱ መጽሐፍ ቅዱስ ነው። ስለዚህ ማንኛውም መጽሐፍ ቅዱሳዊ መሆኑ አለመሆኑ እኔ የመጀመሪያው የማጣሪያ ሁኔታ ይመስለኛል። በዚህ አቅጣጫ ማየት አለብንና ከዚህ የወጣ የተደባለቀ የተበረዘ ሲሆን የምንሄድበትንም አቅጣጫ ሁሉ አመራሩንም መሪነቱንም ሁሉ የሚያጠለሽ ስለሆነ የመጀመሪያው መጠየቂያችን ይህ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለው ዋና ነገር ይመስለኛል አንዱ። ሌላው ከዚህ ጋር የሚታየኝ ክርስቶስን ማዕከል ያደረገ መሆኑ ነው። ክርስቶስን ማዕከል አድርጎ የሚንቀሳቀስ ነው ወይ? አሁን ያለው አመራርና የመሪነት ሁኔታ ብዙ ችግሮችን የምናየውና እርስ በርሳችን የምንወቃቀሰው አካሄዱና አደራረጉ ስብከታችንም አመራራችንም ክርስቶስን ማዕከል ያደረገ አይደለም የሚል ነው እና ስለዚህ ሁለተኛው ለእኔ አንድ አመራር በቤተ ክርስቲያን አውድ መታየት ያለበት ክርስቶስን ማዕከል ያደረገ መሆኑ ነው። ምናልባት ሶስተኛው ከዚህ ጋር የእግዚአብሔርን ሀሳብና ፈቃድ አውቆ ምሪት ኖሮት የሚነሳ ነው ወይ የሚለው። ምክንያቱም በቤተ ክርስቲያን ታሪክ ውስጥ በምናይበት ጊዜ አመራሮች ከጊዜ በኋላ እየደበዘዙ የሰዎች ሀሳብ፣ የሰዎች እውቀትና የሰዎች ጥበብ ብቻ Prevail እያደረገ የእግዚአብሔርን ስራ ስለሚያሳንስ ምንጊዜም ይህንን እንደ መለኪያ፣ እንደ አመራር መለኪያ መውሰድ በጣም ጠቃሚ ነው። የእግዚአብሔርን ሀሳብ ፈቃድ አውቆ ምሪት ኖሮት የሚነሳ ነው ወይ የሚለው ለእኔ አንዱ መለኪያ ነው በቤተ ክርስቲያን አመራር ላይ። ሌላው እንደ መሰረታዊ መለኪያ አድርገን መውሰድ አለብን ብዬ እኔ የማስበው ጊዜውን ወቅቱን የሚረዳ ነው ወይ? ጊዜው የሚጠይቀውን challenge አስቦና ተገንዝቦ ዝግጅት አድርጎ የሚንቀሳቀስ ነው ወይ? ማንኛውም አመራር ጊዜውን አውቆ የማይሄድ ከሆነ፣ ከጊዜው ጋር አብሮ የማይራመድ ከሆነ በጣም አደገኛና አስቸጋሪ ነው። ለሰዎችም የሚሰጠው ጠቀሜታ በጣም የተወሰነ ነው የሚሆነው። ስለዚህ ሌላው እንግዲህ ጊዜውንና ወቅቱን የሚረዳ፣ ጊዜው የሚጠይቀውን challenge ተገንዝቦ መንቀሳቀስ የሚችል ነው ወይ የሚለው ሌላው መለኪያው ይመስለኛል። ሌላው አንዱ የቤተ ክርስቲያን አመራርና የመሪነት ተግባር ፍቅር፣ ትህትናና ይቅርታ መገለጫ የሆነ መሆን አለበት። ይህ ጌታችን ኢየሱስ ክርስቶስም ደጋግሞ የተናገረውን የፍቅር ጉዳይ፣ ጌታችን በምድር ላይ የተወልን አንዱ ትልቁ ዋና ሕግ ቢኖር የፍቅር ሕግና የይቅርታ ሕግ ነው። የትህትና ሕግ ነው። ስለዚህ ይህ በአመራር ባህሪያችን ውስጥ መገለጽና መታየት ያለባቸው ናቸው። ትህትና፣ ፍቅርና ይቅርታ መገለጫው የሆነ አመራር መሆን አለበት። ስለዚህ በቤተ ክርስቲያን የምናደርገው አመራር ሁሉ አንዱ መለኪያው ይሄ መሆን አለበት። ትህትናን ይገልጣል ወይ፣ ፍቅር አለ ወይ፣ ይቅርታን ያሳያል የሚለው። ሌላው አመራሩ ምእመኑን የሚመራውን ሕዝብ ከፍላጎቱና ከችግሩ ጋር ያውቀዋል ወይ የሚል ነው። አሁን የምናየው ችግር ይሄ ነው። በአመራሩና በምእመኑ መካከል ያለው ክፍተት እርስ በርስ አለመተዋወቅ ነው። አገልጋዩ ምእመኑን አያውቃቸውም። ይሄ የስታቲስቲክስ ጉዳይ ብቻ አይደለም። ምን ያህል ሴቶች፣ ምን ያህል ወጣቶች፣ ምን ያህል ወንዶች፣ ምን ያህል ያገቡ፣ ምን ያህል ያላገቡ፣ ይህም አስፈላጊ ነው። ግን ይህን ማለት አይደለም። ነገር ግን በዛ ውስጥ ያለው ፍላጎት፣ ወጣቱ ያለው ፍላጎት መሻት፣ የቤተ ክርስቲያኒቱን እድገት በተመለከተ ሰዎች ምን ይጎድላቸዋል፣ ምን ይፈልጋሉ የሚለው ምእመኑንና ሕዝቡን ማወቅ ካልተቻለ መድኃኒትን prescribe ለማድረግ የሚቻል አይመስለኝም። ስለዚህ አንዱ እንደ መለኪያ ተደርጎ መወሰድ ያለበት ምእመኑን፣ ሕዝቡን ከፍላጎቱና መሻቱ ጋር ተገንዝቦ የሚነሳ አመራርና መሪነት ነው ወይ የሚለው አንዱ መሰረታዊ ጉዳይ ነው። ሌላው እንደ ዋና መለኪያ እኔ አስፈላጊ ነው በቤተ ክርስቲያን እድገት ውስጥ እና አመራር ውስጥ ብዬ የማየው አሳታፊና ተተኪዎችን ማዘጋጀት ዓላማው አድርጎ የሚንቀሳቀስ ነው ወይ? የኢትዮጵያ ወንጌላውያን አብያተ ክርስቲያናት እንደ ትልቁ ድክመት አድርገው ብዙ ሰዎች የሚጽፉትና የሚናገሩት መሪዎቹ ተተኪ የሚያበጁ አይደሉም የሚል እንትን ነው ያለው። ይሄ ደግሞ በእውነትም ደግሞ ቤተ ክርስቲያን በኖርንበት ሁኔታ በቅርብ የምናየው ስለሆነ ከእውነት የራቀ አይደለም እና በቤተ ክርስቲያን አሰራር ትልቁ success ተተኪዎችን ማበጀት የሚቻል የሆነ እንደሆነ ነው። ስለዚህ አንዱ መለኪያ መሆን ያለበት አሳታፊና ተተኪዎችን ማዘጋጀት ዓላማው አድርጎ የሚንቀሳቀስ ነው ወይ አመራሩ የሚለው ለውጤቱም ለስኬቱም ለቤተ ክርስቲያንንም አገልግሎት ለማሳደግ አንዱ መሰረታዊ ይመስለኛል። ሌላው ምንጊዜም መድረሻ ግቡን ዓላማ አድርጎ የሚሰራ ነው ወይ? ቤተ ክርስቲያን በዚህ ምድር ላይ የተቋቋመችው ለአንድ ዋና ዓላማ ነው። የጌታችንን የኢየሱስ ክርስቶስን ታላቁን ተልእኮ ለማሳካት ነው። በዚህም ሄድን በዚህም ሄድን የመጨረሻው መለኪያችን ታላቁን ተልእኮ ለማስፈጸም ችለናል ወይ? ምእመናኖቻችንን የሚያገለግሉ ደቀ መዝሙር አድርገን አቅማቸውን አሳድገናል ወይ? ሁለንተናዊ የሆነ ለሕዝብ የሚሆን ድሆችንም ከመርዳት አኳያ ልናደርግ የሚገባንን ይሄ የመጨረሻው ግባችንና ዓላማችን ሁል ጊዜ check ማድረግ ያለብን። ልክ አንድን በሽተኛ ትኩሳቱን ሰዎች Blood pressure ኡን እንደሚለኩ ሁሉ ሁል ጊዜ አንዱ ከምንለካው መጨረሻውን አንድ የቤተ ክርስቲያን አመራር መሪነት እነኚህን ዋና መድረሻውን ሁል ጊዜ ዞር ብሎ እያየ ለመሄድ የሚችል ነው ወይ የሚሉት እነኚህ በጣም ዋና መሰረታዊ ናቸው። ግን እነኚህን እንግዲህ ተግባራዊ ከማድረግ አኳያ እነኚህ የአመራር ዘይቤ የአመራር መለኪያዎች የሆኑ እንጂ መሪው ደግሞ ዋና ነገር ነው። ስለዚህ የመሪውንም ሶስት ነገር አብሮ ከዚህ ጋር መለኪያዎች አብረን ካላስቀመጥን፣ ምክንያቱም መሪው ነው ይህንን አመራር በትክክል ሊመራም ላይመራም የሚችለው። ስለዚህ እኔ ከዚህ አቅጣጫ አገልጋዩ ራሱ የሚለካበት checklist አንድ ሶስት ነገሮችን ለመናገር እፈልጋለሁ። አንዱ በየትኛውም እነኚህ ያነሳናቸውን ስምንት፣ እኔ በእኔ በኩል ያነሳኋቸውን ስምንት የሚደርሱ የአመራር ዘይቤዎች፣ መለኪያዎች በአግባቡ ተግባራዊ ለማድረግ የሚችሉ መሪዎች እነማን ናቸው፣ መለኪያዎች ውስጥ ምንድን ነው የሚለውን ሳስብ የመጀመሪያው ጥሪ ያስፈልጋል። የእግዚአብሔር ስራ እንደ ማንኛውም ስራ CV ያችንን አቅርበን ሰርቲፊኬታችንና ዲፕሎማችንን አቅርበን የምንቀጠርበት መሆን የለበትም። ለእግዚአብሔር ስራ የእግዚአብሔርን ሕዝብ በረኝነት ለመምራት ጥሪ ያስፈልጋል። አሁን ያለው ትልቁ ክፍተት ይሄ ይመስለኛል። ጥሪ ያስፈልጋል። ስለዚህ የመጀመሪያው ጥሪ ያለው ሰው ያስፈልጋል። ይሄ ነው አንዱ መለኪያው። ሁለተኛው ባህሪ ያስፈልጋል። ላሉብን ችግሮች፣ መሰረታዊ ችግሮች አንዱ ትልቁ ነገር ምንድን ነው? የእያንዳንዳችን የባህሪ ችግር ነው። ጥሪም እንኳን አንዳንድ ጊዜ ኖሮን ከባህሪያችን የተነሳ አገልግሎታችን ሊበላሽ ይችላል። ስለዚህ እነኚህን የአመራር አካሄዶችና ሁኔታዎች በአግባቡ ለመምራት ከጥሪ ጋራ ደግሞ መልካምና ሸጋ የሆነ ከሰዎች ጋር አብሮ ለመስራት የሚችል ፍቅር፣ ትህትናና ይቅርታ የሞላው ባህሪ፣ ሌሎች ባህሪዎች ያሉት ሰው ያስፈልጋል። ይሄ አንዱ ሌላው መለኪያ ነው። ሶስተኛው ብቁነት፣ ዝግጁነት። የእግዚአብሔር ስራ ዝም ብሎ ሰዎች በስሜታቸው ወይም ደግሞ አንድ ነገር ስላዩ ዘለው የሚገቡበት አይደለም። ብቃት ያስፈልጋል፣ ዝግጁነት ያስፈልጋል። ቅድም ካነሳኋቸው የአመራር መለኪያዎች ጋር እነኚህ አብረው የመሪው ባህሪ በሚጨመሩበት ጊዜ የቤተ ክርስቲያንን አመራርና የመሪነት አቅጣጫና ሁኔታ እኔ ምናልባት እነኚህ መልክ ይሰጡታል የሚል እምነት አለኝ። በአጭሩ የኔ አስተያየት ይሄ ነው።
መሪነት በመሰረቱ አሁን ወደ መጨረሻ ላይ እንደተናገረው ዶክተር ንጉሴ የግንኙነት ጉዳይ ነው። Relationship እንደዛ ነው የማየው። ከእግዚአብሔር ጋር ያለንን relationship፣ ከሰዎች ጋር ያለንን relationship የሚወስን ነገር ነው። መጽሐፍ ቅዱሳዊ ለመሆኑ ምንም የሚያከራክር ነገር አይደለም። አሁን እኛ ብቻ አይደለንም፣ ሌላውም ዓለም መጽሐፍ ቅዱስ መሰረታዊ ነገር እንደሆነ ለአመራር ክህሎት፣ ለአመራር መለኪያዎች መጽሐፎችም እየወጡ ነው። Leadership by the Book የሚል መጽሐፍ አይታችሁት ይሆናል። የመጽሐፍ ቅዱስ መርሆዎች ምን ያህል ለአመራር በአጠቃላይ፣ ምክንያቱም አመራር ለቤተ ክርስቲያን ብቻ ሳይሆን ለየትኛውም ድርጅት ያስፈልጋል። ስለዚህ መጽሐፍ ቅዱሳዊ ክርስቶስን ያማከለ ብሎ ዶክተር ንጉሴ የዘረዘራቸው በጣም ወሳኝ ነገሮች ናቸው ለማንኛውም አመራር ማለት ነው። ወደ መሪው ልምጣና እነዛኞቹ እንትኖች ስላሉ መሪው የባህሪውን ትንሽ unpack ማድረግ እፈልጋለሁ። መሪነት የባህሪ ጉዳይ ነው። ማንነታችን ነው ዋናው ወሳኙ ነገር። እንዳውም "Leadership is about who we are" ይላል አንድ ሰው ሲናገር ክርስቲያን አመራር ላይ ማንነታችን፣ ውስጣችንና ውጫችን አንድ የሆነ ሆነን ስንገኝ authentic የሚሉት ቃል አለ አይደለ? ለውጭ ሰው አንድ አይነት ባህሪ፣ ለውስጥ ሰው ሌላ አይነት ባህሪ የሚያሳይ ሰው አለ። ግን ግልጽነት ያለው፣ ተአማኒነት ያለው፣ ትሁት የሆነ፣ ሁል ጊዜ በቃ ውስጥም ውጪም አንድ አይነት የሆነ፣ ድካሙንም ለሌላው ለመግለጥ የሚችል vulnerable የሆነ ሰው authentic ይባላል። ይሄ እንዲህ አይነት ባህሪ ያለው ሰው ጥሩ መሪ ይሆናል። ለምን?
ሌሎች ሊቀርቡትም ይችላሉ፣ ሀሳባቸውንም ሊገልጹ ይችላሉ። በመጽሐፍ ቅዱስ ብዙ ዝርዝር አለ። አሁን ስለ ባህሪ የማይኮራ፣ የማይቆጣ፣ የማይሰክር፣ የማይጨቃጨቅ፣ ይህንን እናንተ በዝርዝር የምታስተምሩት ነው። ሁልጊዜ መጽሐፍ ቅዱስ ጥቅሶ አለ፣ ቲቶ አለ፣ አንደኛ ጢሞቴዎስ አለ። እዛ ውስጥ በዝርዝር ነው ምን አይነት ባህሪያት ሊኖረው እንደሚገባ። ግን ከዛ ወጥተው secularly የሚጽፉት ሰዎች የዚህ የሰዎችን ባህሪ፣ የ emotional intelligence፣ relationship ከሰው ጋር እንዴት ነው relate የሚያደርጉት የሚለውን ከፍተኛ ትኩረት ነው የሚሰጠው። Character፣ ባህሪ፣ ተአማኒነት። ሁለተኛው ዶክተር ንጉሴም ጠቅሶታል፣ ክህሎት ነው፣ ችሎታ ነው፣ competence። ጥሩ ባህሪ ሊኖረኝ ይችላል። ጥሩ ከሰው ጋር ልግባባ እችላለሁ። ትሁት ልሆን እችላለሁ። ሰውን ላቀርብ እችላለሁ። ግን ችሎታ ከሌለኝ ደግሞ አስቸጋሪ ነው። የግድ ያስፈልጋል፣ ችሎታ ያስፈልጋል። ምክንያቱም የማስተዳደር ነገር አለ፣ ውሳኔ የመስጠት ነገር አለ፣ ብዙ የሚሰራ ነገር ስላለ እንዲሁ ጥሩ ባህሪ ያለኝ ብቻ ብዬ ክህሎት ከሌለኝ መሪ ለመሆን ያስቸግራል ማለት ነው። Competence በጣም ወሳኝ ነገር ነው፣ skill ማለት ነው። ስለዚህ በእነዚህ ዙሪያ መዘጋጀትም ይቻላል ጥሪው ካለ። በቤተ ክርስቲያን እግዚአብሔር ሲጠራ፣ እግዚአብሔር በር ሲከፍት ነው ሰው ወደ አገልግሎት፣ ወደ መሪነት የሚመጣው። በዛ ላይ ግን ተጠርቻለሁና ብሎ ዝም ብሎ እንትን ማለት ሳይሆን ለጥሪው ለቦታው ራስን ማዘጋጀት በጣም አስፈላጊ ነገር ነው። Self development፣ አንዳንድ መጽሐፍ ሲጠቅሱት ጌታችን ኢየሱስ ክርስቶስ ያው የመሪነት ሞዴል ነው በመጽሐፍ ቅዱስ አደለ? ግን self development ጌታ ምን self develop አደረገ ብላችሁ ብትሉ ጸሎት ተለይቶ ብዙ ጊዜ በጸሎት ያጠፋ ነበረ አይደለም ጌታችን ኢየሱስ ክርስቶስ? That's self development። ልክ እንደዛ እኛም ልንጸልይ እንችላለን። ከጸሎትም ባሻገር ደግሞ ሌሎች ለቦታው፣ ለስፍራው፣ ለምንሰራው ስራ የሚያስፈልጉንን ክህሎቶች ማዳበር አለብን። እኔ እንዲህ ነው፣ ተፈጥሮዬ እንዲህ ነው፣ ምንም ለማድረግ አንችልም አንልም፣ አይቻልም። ቦታው ላይ ካለን ለቦታው የሚመጥን ስራ መስራት ስለሚገባን ክህሎታችንን ማዳበር ያስፈልገናል። ሌላው መቼስ ጥሩ አመራር ነው ብዬ እኔ በበኩሌ የማስበው ሰው ስለ ሌላው የሚገደው ሰው ነው። መሪነት ኃላፊነት አደለ? መሪ፣ የተሳካለት መሪ የሚባለው ቅድም ዶክተር ንጉሴ ጠቀስ አድርጎታል። ከሱ የተሻሉ መሪዎችን ያፈራ ሰው ነው። ሌሎች ወደ እግዚአብሔር ወዳቀደላቸው ደረጃ ለማድረስ empower የሚያደርጉ፣ የሚያስተምሩ፣ capacity build የሚያደርጉ አይነት አመራሮች ተክተዋል ማለት ነው። Leadership succession እኛ ሀገር ያው በኋላ በችግሩ ላይ እንገባበት ይሆናል፣ ትልቅ ተግዳሮት ነው። እኔ አንድ ጊዜ ስለ leadership succession አንድ paper አቅርቢ ብሎ ወንድማችን ሽፈራው እንትን ብሎኝ ስለ ወንጌላውያን አብያተ ክርስቲያናት ነው እንትን ያለኝ፣ የጠየቀኝ። ግን background ትንሽ ለማየት ፈለግኩና ታሪካችንን ስዳስስ ለካ succession ችግራችን ነው። በታሪክም ችግራችን ነው። ወይ በጦርነት ነው ወይ በተንኮል አንዱን ሌላ ገሎ ነው። Natural death የኖሩ መሪዎቻችን ከአጼ ቴዎድሮስ ጀምሮ እስካሁን ድረስ natural death የሞቱ ሁለት ብቻ ናቸው፣ ጠቅላይ ሚኒስትር መለስና አጼ ምኒልክ። ሌላው በቃ ወይ አንዱ ፈንቅሎት ነው ወይ ጦርነት ቦታ ሄዶ ነው፣ እንደዚህ ነው እንጂ አቅዶ ኮትኩቶ፣ even እኮ ነገስታቱ አልጋ ወራሽ አይደሉም እንዴ? ማን ናቸው? አስፋ ወሰን 80 ዓመት ሆኗቸውም እንኳን አልሰጧቸውም። Succession is big challenge፣ እኛ ጋር ትልቅ ተግዳሮት። በቤተ ክርስቲያንም እንደዚህ ነው። መዋቅሩ ራሱ የለም። ይህንን ዛሬ መናገር እፈልጋለሁኝ፣ ምክንያቱም አዲስ ነገር እየመጣ ስለሆነ መዋቅሩ ራሱ የለም። ምክንያቱም ጠቅላላ ጉባኤውና ሰዎች የሚያድጉበት እንትን የሚሉበት it is so far apart፣ የተራራቀ ነው።
ስለዚህ የመተካት ስራ የመስራት፣ ሌላውን empower የሚያደርግ፣ ከሱ የተሻለ ሰው ደፍሮ ለመቅጠር የሚችል አቅም ያለው ነው ጥሩ መሪ ማለት ነው። እና በቤተ ክርስቲያንም ከኔ ሌላ ላሳር ማለት አይገባም። የተሻሉ፣ እኛን የሚተኩ፣ ጥሩ ክህሎት ያላቸው፣ ያላቸውን potential ለማዳበር እድል የምንሰጥ፣ የምንኮተኩት ከሆንን ጥሩ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ እንደዛ ነው ሞዴል ያደረገው። ምንም እንትን የሌላቸው አብሯቸው team ነው build ያደረገው። ስለዚህ የተሳካለት መሪ፣ ጥሩ የመሪ ክህሎት team build የሚያደርግ እና የሚተካ ነው ብዬ ነው የማስበው።
በደሙ ኃይል ጸደቅን፣ በስሙ ድል አገኘን። ማነው የሚቋቋመን? ማንስ ነው የሚገታን? እንገሰግሳለን አሸናፊውን ይዘን ወደ ቅድስቷ ሀገር በድል እንገባለን፣ በድል እንገባለን። ክብር ለኢየሱስ ይሁን። አየን